ሰላም ጤና ይስጥልኝ የአሹ ቪውስ ቤተሰቦች፣ እንደምን ቆያችሁ? በዛሬ ቪዲዮ ከቅጥነት ወደ ጡንቻው የዳበረ ሰውነት ወዳለው ሰው መቀየር ለምትፈልጉ የተሟላ መረጃ የሚሰጥ ፕሮግራም ነው ይዘንላችሁ የቀረብነው። ስለዚህ በዚህ መንገድ ላይ ያላችሁ ወይም መሆን የምትፈልጉ በሙሉ በትኩረት እንድትከታተሉኝ ከወዲሁ ጋብዛለሁ። ለቤታችን አዲስ የሆናችሁ subscribe በማድረግ፣ ነባር የሆናችሁ ደግሞ ይሄ ቪዲዮ ጠቃሚ እንደሆነ በእርግጠኝነት መናገር እችላለሁ። ስለዚህ like በማድረግ እንድትጀምሩ ስል በትህትና እጠይቃለሁ። አብራችሁን ቆዩ። እንግዲህ ከቅጥነት ወደ ጡንቻማነት ሰውነትን ለመቀየር የሚፈልግ ሰው በሙሉ የተወሰኑ ነገሮችን መስዋዕት ለማድረግና የጥረቱን ከፍ ለማድረግ መዘጋጀት አለበት፣ ከሌላው ሰው ማለት ነው። ስለዚህ እንደ ዓላማ ሙሉ በሙሉ ትኩረት ይዞ መፈጸም ያስፈልጋል። በዋነኝነት ማወቅ ያለባችሁ ነገር አለ። ማለት እነዚህን ነጥቦች ከማስቀመጤ በፊት እንድታውቁ የምፈልገው ነገር በ comment ም በተለያዩ ነገሮች ላይ ስለሚደርሱኝ ነው። እኔም በራሴ ስላየሁት ነው። ጓደኞቼም ተማሪዎቼም ስፖርት ቤት የማሰራቸውም ልጆች በዚህ ዙሪያ ላይ ብዙ የታዘብኩት ነገር ስላለ መጀመሪያ እሱን ነግሬያችሁ ልግባ። በምንም አይነት ሁኔታ cheat ማድረግ ማሰብ የለባችሁም። Cheat ማድረግ ማለት እርግጥ ነው ቶሎ አላማችንን ቶሎ ግባችን ላይ ብንደርስ መልካም ነው። ግን ሁሌ ስንደርስ በጤናማ ሁኔታ መሆን መቻል አለበት። ዛሬ ፈጣን የሆነ የጡንቻ ግንባታ ገንብታችሁ ነገር ግን ከ2 ዓመት ወይም ከ3 ዓመት በኋላ መልሶ ድምጥማጡ ጠፍቶ ወይም ጤናችሁ ታውኮ ያንን ደግሞ ለማስተካከል ሆስፒታል የምትሯሯጡበት አይነት ነገር ውስጥ መግባት የለባችሁም። ስለዚህ ለውጣችሁን ወይም ሂደታችሁን supplement ኦች ላይ ጥገኛ ማድረግ፣ ስቴሮይዶችን ለመጠቀም ማሰብ ላይ መሯሯጥ የለባችሁም። ይህንን አልመክራችሁም። ነገር ግን እንደ ሁልጊዜ የምላችሁ ምርጫው ግን የእናንተ ነው። እኔ suggest ማድረግና information መስጠት ብቻ ነው። ስለዚህ አቋራጭ መንገድን ከመጠቀም ይልቅ በአግባቡ ነገሮችን ብንጠቀም፣ ባለፈው ያልናቸው የ genetical ክፍተቶች ቢኖሩ እንኳን፣ hard gainer ብንሆን እንኳን፣ እነዚህን complete የሆኑ guide ኦች ከተከተልን በእርግጠኛነት ማሳካት እንደምትችሉ ከወዲሁ ልነግራችሁ እወዳለሁ። እንግዲህ ለማንኛውም ወደ ሂደቱ እንግባ። ወደ ሂደቱ ስንገባ አንደኛው እና ዋነኛው መንገድ ከቅጥነት ወደ ጡንቻማነት፣ ማለት ውፍረት ብዬ መግለጽ ስላልፈለግኩ ነው። ምክንያቱም መወፈር ስንል ቦርጭም ምንም fat ም መጨመር ነው። ግን አሁን እኛ እንደ ሰውነት ግንባታ የምናየው pure የሆነ ንጹህ ጡንቻን ለመገንባት የሚያስፈልገን አንደኛው አመጋገብን ማስተካከል ነው። እንግዲህ ቀጭን ሰዎች ወይም ያው እኔም እዛው ስለምካተት ቀጭን ሰዎች የሆንን ሰዎች ለቅጥነታችን፣ ለመጀመሪያው ቅጥነታችን ተጠያቂው ምንድን ነው? አንደኛ metabolism ኣችን ነው። Metabolism ኣችን ማለት ፈጣን የሆነ የምግብ መፍጨት ሂደት ነው ሰውነታችን ውስጥ ያለው። ስለዚህ ፈጣን የሆነ የምግብ መፍጨት ሂደት ስላለ የምንበላው ምግብ በሙሉ ቶሎ እየተፈጨ ያልቃል። ስለዚህ ምንም አይነት store የሚደረግና ለጡንቻ ግንባታ የሚቀር energy አይኖረንም። ይሄን አንድ ከግንዛቤ ውስጥ አስገቡልኝ። Metabolism ኣችን መፍጠኑ ብቻ አይደለም ችግሩ፣ መጥፎ የሆነ appetite ም አለ። ይሄ ማለት ምግብ ቶሎ ቶሎ ወይም ምግብን በብዛት ለመመገብ የሚያስችል appetite የለንም። ጠዋት በልተን ወይም ደግሞ ቁርስ ሳንበላ እስከ 6 ሰዓት እስከ 7 ሰዓት ልንውል እንችላለን። ወይም ደግሞ ጠዋት በበላነው እስከ 9 ሰዓት እስከ 10 ሰዓት ስራ ቆይተን ልንመለስ እንችላለን። ስለዚህ አንደኛ metabolism ኣችን ፈጣን ነው። ሁለተኛ ደግሞ የሚያባብሰው ችግሩን bad appetite አለ። ሌላው የእንቅስቃሴ ሁኔታ ነው። የእንቅስቃሴ ሁኔታ አብዛኛው ቀጭን የሆኑ ሰዎች cardio የሚሰሩ፣ athletic የሆነ እንቅስቃሴዎች ላይ የሚያበዙ ናቸው። ሁሉም ማለት አይደለም፣ ግን በእነዚህ ሶስት ምክንያቶች ለቅጥነታችን መነሻ ሆኗል። ስለዚህ እነዚህን ታሳቢ ያደረገ የአመጋገብ ሂደትን መቅረጽ ያስፈልጋል። አንደኛው calorie surplus ነው። Calorie surplus ማለት በፊት ከምንመገበው የካሎሪ መጠን ከፍተኛ የሆነ ካሎሪን መጠቀም ነው።
ይህን ካሎሪ ስንጠቀም ግን ቅድም ያልኳችሁ ችግሮች አሉ። ያኛው ችግር ምንድን ነው? Appetite ኣችን የተዘጋ ነው። ስለዚህ ብዙ ምግብ መመገብ አንችልም። Appetite የተዘጋ ነው ወይም appetite የለንም። ምክንያቱም appetite ቢኖረን ኖሮ ከዚህ በፊት ብዙ ካሎሪ እየበላን መወፈር እንችል ነበር። ስለዚህ appetite የቀነሰ ስለሆነ appetite ኡንም ከፍተን calorie surplus ም እንዴት መጨመር እንችላለን? በዚሁ ጋር አያይዤ እመጣበታለሁ። እንግዲህ ይህን ለማስተካከል የመጀመሪያው ነገር calorie surplus ማመን አለብን። Calorie surplus አለ ማለት in detail አልገባበትም። የ mTOR እና የ AMPK ን ይሄ አካሄድ ያስተካክላል ወይም pathway እንላቸዋለን። እነዚህን ያስተካክላል calorie surplus መጠቀማችን። እነዚህ ሁለት ነገሮች ምንድናቸው መሰላችሁ? Master regulators of cell metabolism እንላቸዋለን። ይሄ ማለት የሴላችንን metabolism ወይም mitochondria ን የሚቆጣጠሩ gateway ዎች ናቸው። mTOR ጨመረ ማለት mitochondria ችን ለ ribosome ብዙ ፕሮቲን እንዲመረት፣ የ cellular growth ኣችን እንዲጨምር፣ ሴል የሚፈጠርበት ሂደት እንዲጨምር የሚያዝ ነው። AMPK ን ደግሞ እንዲቀንስ ያደርገዋል ወይም destruction ኑ እንዲቀንስ ያደርገዋል ማለት ነው። ስለዚህ calorie surplus እጅግ በጣም ከፍተኛ ጥቅም አለው። Calorie surplus ስናደርግ ብዙ ምግብ መመገብ ለ appetite ኣችን ዝግ ነው ብለናል፣ ወይም ደግሞ ብዙ መመገብ አልቻልንም። ስለዚህ ብዙ መመገብ ስለማንችል ምን ማድረግ አለብን? በካሎሪ የታጨቁ calorie dense food ኦችን መመገብ ይኖርብናል። ለምሳሌ አንደኛው እንደ ፓስታ፣ መኮሮኒ፣ ሩዝ እዚህ picture ላይ ያስቀመጥኩላችሁ ነገሮች አሉ። እነሱን ደግሞ እንዴት shake እንደምትሰሩት የተወሰነ ነግራችኋለሁ። እነዚህን በመጠቀም calorie surplus ኣችንን መጨመር ያስፈልጋል። ምክንያቱም በፊት የምንመገበው 3000 ካሎሪ ከሆነ ቢያንስ አሁን ከ3800፣ ከ3900 በላይ መውሰድ አለብን። ይህንን ለመውሰድ ለምሳሌ ስጋ እንጠቀም ብንል፣ ይሄ ፕሮቲን ያላቸውን እንቁላል ነገሮች እንጠቀም ብንል appetite ኣችን ዝግ ስለሆነ በአንድ ጊዜ እንጠግባለን ማለት ነው። ነገር ግን እንደ ፓስታ እነዚህ የመሳሰሉት ግን በትንሽ amount ብዙ ካሎሪ ለሰውነታችን ስለሚሰጡን እነዚህን ምግቦች መመገብ ያስፈልጋል ማለት ነው። ይሄ calorie surplus ኣችንን ከፍተኛ ለማድረግ ማለት ነው። እንግዲህ calorie surplus ንም ከፍ ስናደርግ ቅድም እንደነገርኳችሁ የ appetite ችግር አለ። ስለዚህ ሌላው የምናስተካክለው ምንድን ነው? Liquid calorie ዎችን መጠቀም። Liquid calorie ዎችን መጠቀም የ calorie surplus ኣችንን ከ appetite ኣችን ጋር በማጣጣም እንድንሄድ ያደርገናል። አንደኛው ከባለፈው ቪዲዮ ላይ የሰራሁላችሁ አለ፣ በቤት ውስጥ የሚዘጋጅ የ protein powder ብያችሁ ነበር። እዛ ላይ ሁለት ጥቅሞች አሉት። አንደኛው ከፍተኛ ካሎሪ አለው። ስለዚህ በ liquid calorie ስናገኝ አሁን በሶ በጥብጦ መጠጣት ሊሆን ይችላል። እነዛን ሁላ ingredient ኦች እንኳን ማግኘት ባትችሉ በሶ ላይ የተወሰነ ሙዝ ጨምራችሁ፣ ቢቻል አቮካዶ ተጨምሮበት ቢጠጣ ከፍተኛ የሆነ ካሎሪ አለው። አቮካዶ በጣም ከፍተኛ ካሎሪ ነው። ሙዝ ከፍተኛ ካሎሪ አለው። በሶ ከፍተኛ ካሎሪ አለው። ግን እነዚህ ሁሉ ካሎሪዎችን ያገኛችሁት በምንድን ነው? በፈሳሽ መልክ ነው። ስለዚህ even በዳቦ እንኳን ብትበሉት ያንን ብትጠቀሙ ከፍተኛ የሆነ dense የሆነ ካሎሪ ይሰጣችኋል። ስለዚህ calorie surplus ኡ ከፍተኛ ይሆናል ማለት ነው። ሌላው calorie surplus ከፍተኛ ለማድረግና appetite ን ለማስተካከል የውሃ የመጠጣት ልምዳችሁን ማስተካከል ያስፈልጋል። ይሄ ማለት ብዙ ውሃ ማለት ምግብ በማትመገቡበት ጊዜ ብዙ ውሃ መጠጣት መለማመድ ያስፈልጋችኋል። ብዙ ውሃ መጠጣት appetite ይዘጋል እንጂ እንዴት ይከፍታል ልትሉኝ ትችላላችሁ። ነገር ግን ከምን አንጻር መሰላችሁ? ውሃ በጣም በምትጠጡበት ሰዓት ላይ ጨጓራችሁ expand ያደርጋል። ማለትም ብዙ ውሃን ከመያዙ የተነሳ እየሰፋ ይመጣል። ስለዚህ የቀጫጫ ሰዎች ወይም የቀጭን ሰዎች፣ skinny የምንላቸው body ያላቸው ሰዎች ጨጓራቸው በጣም የተለጠፈ ስለሆነ ትንሽ ምግብ እንደተመገቡ ይሞላል ማለት ነው። ነገር ግን ምግብ ከምትመገቡበት ጊዜ ውጪ ውሃ ብዙ እየጠጣችሁ ስትመጡ ጨጓራችሁ እየሰፋ እየሰፋ እየተለጠጠ ይመጣል። ስለዚህ ብዙ ምግብን መያዝና ማስተናገድ እንዲችል ሆኖ እየተላመደ ይመጣል ማለት ነው። ብዙ ጊዜ ድራፍት የሚጠጡ ሰዎች ቦርጫቸው ይጨምራል አይደል? ቦርጫቸው ሲጨምር ከ fat በተጨማሪ ምናቸውን expand የሚያደርገው? ጨጓራቸው expand ያደርጋል። ያ ጨጓራ expand አረገ ማለት ብዙ ምግብን መያዝ ይችላል ማለት ነው።
ነገር ግን ድራፍት ተጠቀሙ ማለት አይደለም። እሱ ደግሞ ሌላ side effect ኦች እንዳሉት በባለፈው ቪዲዮ ስላየን ያንን ማለት እንዳልሆነ ልትገነዘቡ ያስፈልጋል። ስለዚህ ብዙ ውሃ ስትጠጡ ያንን ያስተካክላል። ሌላው high carb diet መጠቀም ነው። High carb diet ስንጠቀም ለ glycogen ይጠቅመናል። ምክንያቱም ከፍተኛ glycogen ያስፈልጋል ብረት ለማንሳት ብለናል። ስለዚህ ምግባችሁን high carb ኦች ላይ ብታተኩሩ መልካም ነው። ትክክለኛ የሆነ ወይም ተገቢ መጠን ያለው የፕሮቲን መጠን መጠቀም ነው። ይሄ ማለት 1.6 ግራም በ1 ኪሎ ግራም ላይ መጠቀም ያስፈልጋል። ይሄ ማለት ለምሳሌ I think 100 ኪሎ ግራም የሆነ ሰው፣ ለምሳሌ 100 ኪሎ ግራም የሆነ ሰው 100 ሲባዛ በ1.6፣ ስለዚህ ስንት ይመጣል? ወደ 160 ግራም ፕሮቲን መጠቀም አለበት ማለት ነው። 50 ኪሎ ግራም የሆነ አንድ ሰው 50 ሲባዛ በ1.6 እያደረገ ይሰራል ማለት ነው። ስለዚህ ያንን ፕሮቲን መጠን መመገብ አለባችሁ። ፕሮቲኑን ግን በትክክለኛው ሰዓት ከፋፍላችሁት መጠቀም አለባችሁ ማለት። በትክክለኛው ሰዓት ስንል ለምሳሌ 100 ግራም ፕሮቲን መጠቀም ያለበት ሰው 80ውን ግራም ምሳ ሰዓት ላይ ቢጠቀም፣ ሌላውን ግን ባይጠቀም፣ 10 10 ቢጠቀም እና ከጠዋት ጀምሮ ለምሳሌ አራት ጊዜ የሚመገብ ከሆነ 25 25 25 25 አድርጎ በአራት ጊዜ ቢመገብ፣ አምስት ጊዜ የሚመገብ ሰው ከሆነ ደግሞ በ20 በ20 አድርጎ ቢመገብ የተሻለ ጡንቻ ለማዳበር ጥሩ ነው። ምክንያቱም throughout the day ወይም ቀኑ ሙሉ በቂ የሆነ የፕሮቲን source ስለሚያገኝ ሰውነት ጡንቻን ለመገንባት አስፈላጊ ነው ማለት ነው። ሌላው appetite ኣችንን ከዚህ ጋር ለመጨመር ተያይዞ በመጨረሻ የምነግራችሁ ነገር ምንድን ነው? ስንመገብ የሚረብሹንን ነገሮች ማስወገድ። ይሄ ማለት ምንድን ነው? አብዛኛው ጊዜ በተለይ በአሁኑ ሰዓት ላይ ስንመገብ ስልኮቻችን አጠገባችን ነው፣ ቴሌቪዥን አጠገባችን ነው፣ PC ዎቻችን አጠገቦቻችን ናቸው። ስለዚህ ምንድን ነው? Distract እንሆናለን። ይሄ ማለት ቀስ እያልን እያወራን ወይም ስልካችን እየጎረጎርን ነው የምንመገበው። ስለዚህ ትንሽ እንደበላን ይሄንን ራሳችሁ ቁርስና ምሳና እራት ሰዓት ላይ ወይም ደግሞ ዛሬና ነገ ብላችሁ ሞክሩትና ልትታዘቡኝ ትችላላችሁ። ስልካችሁን እየጎረጎራችሁ ስትመገቡ የምትመገቡት የምግብ ብዛትና ሳትጎረጉሩ ወይም ለብቻ ሆናችሁ ስትመገቡ የምትመገቡት የምግብ ብዛት አንድ አይደለም። Distract የምትሆኑ ከሆነ በ5 ደቂቃ ማለቅ የሚገባውን ምግብ ወደ 30 ደቂቃ፣ ወደ 20 ደቂቃ lag ልታረጉት ትችላላችሁ። በዚህ ጊዜ ምን ይሆናል? አእምሯችሁ ሰዓቱ እየጨመረ በመጣ ቁጥር በቃ በቂ ምግብ አለ ማለት ነው ብሎ appetite ኣችሁን ይዘጋዋል ማለት ነው። ነገር ግን 5 ደቂቃ alarm ሙሉ ከፈለጋችሁ check ለማድረግ በ5 ደቂቃ ውስጥ ለመጨረስ ማለት ነው። ስልካችሁን አጥፉ ብትችሉ፣ ሁሉም ነገር አጠፋፍታችሁት ሙዚቃ፣ ለስለስ ያለ ሙዚቃ እየሰማችሁ ቢሆን ቴሌቪዥናችሁን አጥፉ፣ የሚያዋራችሁን ሰው ዝጉና በ5 ደቂቃ ውስጥ ለመጨረስ ሞክሩ። ከበፊቱ የተሻለ ብዙ ካሎሪ ወይም ደግሞ ብዙ amount ምግብ እንድትመገቡ ያደርጋችኋል ማለት ነው። ስለዚህ እነዚህን tip ኦች አመጋገብን ለማስተካከል ተጠቀሙባቸው ማለት ነው። ሁለተኛው አሰራርን ማስተካከል ነው። አሰራርን ስናስተካክል እነዚህን ሶስት ነገሮች ብትጠቀሙ ይጠቅማችኋል ብዬ እንደ tip እሰጣችኋለሁ። አንደኛው ስትጠቀሙ push pull leg workout ን መጠቀም ይቻላል። ግን በተለይ ለ skinny ለሆናችሁ ሰዎች full body workout ን ተጠቀሙ። Full body workout ማለት ዛሬ ገባችሁ፣ ዛሬ ከገባችሁ በኋላ ሁሉንም ጡንቻ ሰርታችሁ መውጣት ነው። ይሄ ማለት ሁሉንም ጡንቻ ስትሰሩ ግን እያንዳንዱ ጡንቻ ከአንድ እንቅስቃሴ በላይ አይሰራም ማለት ነው። ለምሳሌ አንድ squat ትሰራላችሁ፣ አንድ ደረት ግፊ፣ አንድ የትከሻ ፕረስ፣ አንድ row ሊሆን ይችላል። ከዛ ደግሞ isolation ኦቹን ደግሞ የ biceps አንድ፣ የ triceps አንድ፣ pull up አንድ፣ በቃ ሰርታችሁ መውጣት ነው ማለት ነው። ተግባባ። ይሄ full body workout ይባላል። ስለዚህ ከሌላው ምን advantage ይሰጣችኋል? አንድን የጡንቻ ክፍል በሳምንት ውስጥ ከሶስት ጊዜ በላይ ወይም አራት ጊዜ ሊያሰራችሁ የሚችልበት tendency አለ። Full body workout ን ስለ ፕሮግራም የሰራሁበት ቪዲዮ ላይ ሄዳችሁ ብትመለከቱት የ full body workout አሰራሮቹ አሉ። ወይም ደግሞ ቴሌግራም ቻናል ላይ አሹ Body Building ላይ post አረግላችኋለሁ የ full body workout ፕሮግራሞችን ምን ምን ዛሬ ገብታችሁ full body ላይ ምን ምን እንስራ፣ ለሳምንት ለወር የሚሆን ፕሮግራም እዛ ጋር attach አረግላችኋለሁ። ተመልከቱት። እዚህ ላይ ያው PDF እና ምናምን መጫን ስለማይቻል ስለማይመች ነው።
ስለዚህ full body ብትጠቀሙ የተሻለ ነው። Full body ስትሰሩ ከዛውም ውስጥ 70% ኡን compound lift ን ተጠቀሙ ወይም compound exercise ኦችን ተጠቀሙ። 30% ኡን isolation exercise ኦችን ተጠቀሙ። 60-40 የሚጠቀሙ ሰዎች አሉ፣ 80-20 የሚጠቀሙ ሰዎች አሉ። ዞሮ ዞሮ ግን compound exercise ኦችን አብዙ። ይህንንም ከዚህ በፊት የሰራሁት ቪዲዮዎች ላይ ታገኛላችሁ። Compound exercise ኦች የትኞቹ ናቸው? Isolation exercise ኦች የትኞቹ ናቸው? ግን እንዲሁ ይህን ቪዲዮ ብቻ ማየት የምትፈልጉ ሰዎች ካላችሁ እንዲገባችሁ compound exercise ኦች ማለት በአንድ ጊዜ ብዙ ጡንቻን የሚያሰሩ exercise ኦች። ለምሳሌ barbell row ን ብትሰሩ biceps ኣችሁን ያሰራል፣ ጀርባ ያሰራል፣ ወገብ ይሰራል። አያችሁ፣ ብዙ muscle ኦችን ያሰራል። ግን ለምሳሌ የ dumbbell biceps curl ብትሰሩ biceps ኣችንን ብቻ ያሰራል። ስለዚህ ይሄ isolation ይባላል። የቅድሙ ደግሞ compound ይባላል። ይህን አስተካክሉ። ሌላኛው አሰራር ላይ የምታስተካክሉት ነገር ምንድነው? ሁሌ የምምላችሁ ከዚህ በፊትም ሰርተናል in detail፣ progressive overload ን ተጠቀሙ። ይሄ ማለት ሁል ጊዜ ከጊዜ ወደ ጊዜ አንድ አይነት ስራ አትስሩ። ብረት ስትሰሩ እየተመቻችሁ ከሰራችሁ እየሰራችሁ አይደለም ማለት ነው። ጡንቻችሁ ሊመቸው አይገባም ስትሰሩ፣ እየከበደው እየተጨነቀ ነው መስራት ያለበት። ምክንያቱም እዛ ገብተን የምንሰራው ማስጨነቅ ነው። ስለዚህ አስጨንቁት። ይህን የምታስጨንቁት ደግሞ በጊዜ ሂደት ቀስ እያለ እየጨመረ እየጨመረ የሚሄድ የ load ጭመራ ወይም የክብደት ጭመራ ያስፈልጋል ማለት ነው። ሶስተኛው tip የምሰጣችሁ ተጨማሪ ናቸው፣ ተጨማሪ tip ኦች ናቸው። አንደኛ በቂ እንቅልፍ መተኛት። ይሄ ማለት እስከ 8 ሰዓት የሚጠጋ በቂ የሆነ እንቅልፍ መተኛት ያስፈልጋል። ሁለተኛ cardio ማብዛት አያስፈልግም። ምክንያቱም already እኛ ቀጭን ነን። ለምሳሌ እኔ አሁን በስራ ምክንያት ብዙ cardio እሰራለሁ። ስለዚህ ያ ጡንቻ እድገት ላይ በጣም ምን ያህል struggle እንደሚያደርገኝ እኔ አውቀዋለሁ። ምናልባት እዚህ ጋር ካገኘሁት post አደርግላችኋለሁ አያይዤ። ለምሳሌ ቅዳሜ ቅዳሜ ሰበታ የምሰራበት case አለኝ። በታክሲ ምናምን መሄድ አይመቸኝም። ስለዚህ ከኮልፌ ተነስቼ እዛ ድረስ almost ወደ 23 ኪሎ ሜትር በሳይክል ነው የሚሄደው። እመለሳለሁ። ለ2 ሰዓት ያክል እዛ ስራ ሰርቼ እመለሳለሁ። ስለዚህ እስከ 6 ሰዓት ባለው ሂደት ውስጥ፣ ከ2 ሰዓት እስከ 6 ሰዓት ባለው ሂደት ውስጥ almost ወደ 46 ኪሎ ግራም እሄዳለሁ። ወደ 400 ሜትር ያክል ከፍታ እወጣለሁ። ወደ 200 ምናምን አካባቢ ደግሞ ቁልቁለት እወርዳለሁ። ስለዚህ ይህንን አያይዝላችኋለሁ። የ destination ሁል ጊዜ ስሮጥ ካሎሪን ምናምን ምን ያህል እንዳቃጠልኩ ስለምለካ በ Adidas running application አለ፣ በሱ ስለምለካ post አደርግላችኋለሁ። ከዚህ ከቪዲዮ ጋር አያይዝላችኋለሁ። ስለዚህ ያ ነገር እኔ ላይ ችግር ሆኗል፣ እናንተ ላይ ግን እንዳይሆን ነው ማሰብ ያለባችሁ። ስለዚህ cardio ማብዛት አያስፈልግም። ምክንያቱም already እኛ calorie surplus ያስፈልገናል፣ energy መቆጠብ አለብን እያልን ነው። ስለዚህ fatigue መሆን የለበትም። በተለይ lower body ያችን ላይ ከወገብ በታች ያለው ሰውነታችን እየቀጠነ እንዲመጣ ያደርገዋል ማለት ነው። ስለዚህ እነዚህን ነገሮች ብታደርጉ በቀላሉ ከ skinny ነት ወይም ደግሞ ከቀጫጫነት ወደ muscle gainer ነት ወይም እንዴት ልበላችሁ በእኔ አገላለጽ ወደ ጡንቺስትነት መቀየር ትችላላችሁ። አንደኛው አመጋገብን ማስተካከል ነው። አመጋገብን ስታስተካክሉ ምን ማድረግ አለን? ከፍተኛ የሆነ ካሎሪን መውሰድ በቀን ውስጥ፣ ይሄ calorie surplus ይባላል። የረሳሁት ነገር calorie surplus ለእኔ የሚመጥነኝ ወይም ምን ያህል ካሎሪ መጠቀም አለብኝ ለመወፈር የሚለውን ቀጣይ ቪዲዮ ላይ ቃል ገባላችኋለሁ፣ እሰራዋለሁ። ካገኛችሁ ግን እናንተ macro calculator ወይም ደግሞ My Fitness app አለ፣ እሱን ከ Play Store ላይ ፈልጉት፣ My Fitness app የሚል፣ ወይም ደግሞ Gravity Transformation የሚባል website ላይ macro calculator አለ። እነዚህ macro calculator ኦች እናንተ information ትሰጣችኋላችሁ፣ እነሱ calculate አድርገው ያወጡላችኋል ማለት ነው። አይ ካላችሁ ደግሞ እስከ next ቪዲዮ ድረስ ታገሱኝና እዛ next ቪዲዮ ላይ የማካትትላችሁ ይሆናል ማለት ነው። አንድ ወዳጄም ጠይቆኛል፣ የ double bar እና የ body building ወይም weight lifting የትኛው የተሻለ ነው፣ የትኛው ለውጥ ያመጣል የሚል ብሎኛል። ከሰዓት አንጻር አልሄድኩበትም፣ በጣም ይቅርታ ጠይቃለሁ ወንድሜ። ቀጣይ ቪዲዮ ላይ እሱን አካትተዋለሁ፣ ቃል ገባልሃለሁ ማለት ነው። ስለዚህ ቀጣይ ቪዲዮ ላይ የ double bar እና የ body building ከዛ በተጨማሪ ደግሞ የእነዚህን የ calculation ኦቹን calculator ኦቹን እንዴት እንጠቀማለን፣ እንዴት calculate እናደርጋለን የሚለውን ከነ website ኡ አያይዤላችሁ የምመጣበት ይሆናል።
ስለዚህ ከቅጥነት ወደ ጡንቻ ማዳበር ወይም ወደ ጡንቺስትነት መቀየር ይቻላል። ነገር ግን እነዚህን guide ኦች ማድረግ ያስፈልጋል። አደራ እምላችሁ ግን cheat ለማድረግ፣ short cut ለመሄድ አትሩጡ። በሂደት ቀስ እያልን ጤናማ የሆነ ሰውነትን ስንገነባ በዛውም habit ይሆነናል። እንዴት መሰላችሁ? Physically ም አንገረጅፍም ማለት ነው። አንዳንድ ጊዜ body builder ላይ የምንቸገረው ብዙ supplement ኦችን እንጠቀምና ሰውነታችን ይገረጅፋል። እኔን የምታቁኝ ታቁኛላችሁ። እንዲህ physically አይቶኝ ማንም ሰው አሸናፊ ባለትዳር ነው፣ ሁለት ልጆች አለው ብሎ ማንም ሰው አይገምትም። እርግጠኛ ነኝ የምነግራችሁ። ግን ያ በእድሜ ማነስ አይደለም። በእድሜ ማነስ ሳይሆን በምሰራው exercise እንደሆነ እርግጠኛ ነኝ እኔ። ምክንያቱም ከየትኛውም ሰው እድሜ ዝቅ ያለ ሆኖ ነው የሚታየው። That means fit እየሆንኩ ነው ማለት ነው። ስለዚህ cheat ማድረግን አታስቡ። ለውጥ ወይም እድገት ቀስ ብሎ ይመጣል። አሁን ግን ጤናማ በሆነ መንገድ ሰውነታችንን ጡንቻችንን መገንባት ያስፈልገናል የሚለው ላይ ትኩረት አድርጋችሁ እንድትሄዱበት ነው። እጅግ በጣም አመሰግናለሁ ስለተከታተላችሁኝ። አሁንም ቢሆን ቀጣይ እንድንሰራ ስለምትፈልጉት ቪዲዮ ብትነግሩን፣ comment ላይ ብታስቀምጡልን የበለጠ ለእናንተ የምትፈልጉትን ነገር address ለማድረግ ይጠቅመናል። አመሰግናለሁ። ሰላም ሁኑ።